የክፋት የቅናት የጭረት
ሥላሴ አሐዱ አምላክ። እስኪ እንናገር የያሬድን ታሪክ። የቀደምት አበው የሊቃውንት መሪ፣ የታሪክ ማህደር የዜማ ጀማሪ፣ ጥንተ መሰረቱ የያሬድ ትውልድ ከአባቱ አብድዩ ከደጋጎች ነገድ ከተባረከችው ከእናቱ ታውክሊያ ያሬድ ተወለደ በአክሱም በኢትዮጵያ። ከዚያ በኋላማ በጥቂት ዓመታት አባቱ አብድዩ በሞትም ተለዩት። ዕድሜው ለትምህርት በደረሰ ወቅት እናቱና ያሬድ ሄዱ ወደ ጌዲዮን ቤት። አባ ጌዲዮንም ለአክሱም ለደብሩ ለታቦተ ጽዮን ገበዟ ነበሩ። አባ ጌዲዮንም መምህሩ ሆኑ። ቅዱስ ያሬድንም ማስተማር ጀመሩ። ገና በልጅነት ትምህርቱን ጀመረ። ለእውቀት መሰረት ፊደልን ቆጠረ። ትምህርቷ ልያዝ አልገባ ቢለው እጅጉን ሲናደድ ሲበሳጭ ቢያየው መምህሩ ጌዲዮን በብዙ አጽናናው። ያሬድ ግን አልቻለም፣ ወሰነ ለመተው። ሳያስፈቅዳቸው አባ ጌዲዮንን ያሬድ ለቆ ሄደ ትምህርት ቤቱን። እጅግ እያዘነ ጉዞውን ቀጠለ። ደክሞት ነበርና አረፍ ልበላለ። ከትልቁ ዛፍ ስር ውብ ፍሬ ካለው በድካም ውስጥ ሆኖ አንዲት ትል ታየው። የዛፏንም ፍሬ ለመብላት ሲወጣ ሲወድቅ ይመለከት ጀመር አትኩሮ በጥብቅ። ተስፋ ባለመቁረጥ የሐሳቡ ሞልቶለት ሲበላ ቢያየው የድካሙን ውጤት ያሬድ ተደነቀ፣ አደረበት ቅናት። ስድስት ጊዜ ወድቆ በሰባተኛው የልፋቱን ውጤት ተሳክቶ አየው። በትሉ ሁኔታ ምሳሌ መሰረት ያሬድ ተመለሰ ወደ ትምህርት ቤት። ያሬድ እንደገና ትምህርቱን ጀመረ፣ በብሩህ አእምሮ ፊደልን ቆጠረ። ለሊቁ ተሰጠው ከዚያን ቀን ጀምሮ መንፈስ ጥበብና መንፈሰ አእምሮ። ሀብለ ድንቁርናን ያሬድ በጣጠሰ፣ ቅዱሳን መጽሐፍትን በዜማ ደረሰ። ብሉዩን ከሐዲስ እያመሳጠረ ሊቁ ቅዱስ ያሬድ ቅኔውን ጀመረ። ሰማያዊ ጥበብ ተሰጠው ከላይ፣ ሀብተ መንፈስ ቅዱስ አደረ በእርሱ ላይ። ዝማሬ መዋስት ዜማና አቋቋም፣ ድጓ፣ ጾመ ድጓ ንባብና ትርጉም፣ ቅዳሴ፣ ማህሌት፣ ሰዋሰው ምዕራፍ፣ አገባብ ቅኔና መጽሐፍ፣ ዜማን በምልክት በአንድ ላይ ሲጽፍ ድፋት፣ ሂደት፣ ቅናት፣ ይዘትና ቁርጥ፣ ጭረት፣ ርግርግ፣ ደረት እያለ ሲመሰጥ የሥላሴ አምሳል ሰለስቱ አዕዋፍ ከሰማይ ወረዱ እየሮጡ ባክናፍ። ግዕዝ፣ እዝል፣ አራራይ ሶስቱንም ዜማ ለያሬድ ነግረውት ወጡ ወደ ራማ። ብሔረ መላእክት ያሬድ ተመሰጠ፣ ከሱራፌል ተርታ በአንድ ተሰለፈ፣ ከመላእክት ጋር ምስጋናን ጀመረ። በጥዑም ልሳን አርያም እያለ ያሬድ በተመስጦ ምስጋናን ጀመረ። ማህሌት፣ ዝማሜ፣ ቁም፣ መርግድ፣ ጽፋት ሳይቀር ጠንቅቆ አወቀ የዜማው ምስጢር። ሰማያዊ ጥበብ ሲያዜም ተመልክተው ያዳምጡት ነበር ከልብ ተመስጠው። አጼ ገብረ መስቀል በሊቁ ተደንቀው በጦር እግሩን ወጉት ሳይታወቃቸው። ከምድር አንድ ክንድ አየር ላይ ተንሳፎ ይመታው ነበረ ከበሮን አቅፎ። በመቋሚያው ሲያዜም ከቀኝ ወደ ግራ ጽናጽኑ ይዞ በተመስጦ ሆኖ ከመላእክት ጋራ የሱራፌል ምርትን በምድር ሲዘራ እጅግ ያስደንቃል የፈጣሪ ስራ በሊቁ ላይ አድሮ ታሪክን የሰራ። ንዋየ ቅድሳትን ከነ ትርጉማቸው በምሳሌ አድርጎ ሁሉን ተቀኛቸው። ሊቁ ቅዱስ ያሬድ ማህሌታዊው ዜማና ድርሰቱ ሕያው ቅርሳችን ነው። ሊቁ ቅዱስ ያሬድ ማህሌታዊው ዜማና ድርሰቱ ሕያው ቅርሳችን ነው።